ምንድን ነው ይሄ? አልገባኝም።
እኔ ባለቤትህ ማህሌትን እያባለኩ።
በጤና ነው ሞገስ? ምን እያልክ ነው?
ይኸውልህ እኔ እና ማህሌት ከጀርባ ስንጫወት ነበር። አብረን ተኝተን ነበር።
ሰላም የምሳሌ ድራማ family ዎች፣ የምሳሌ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ fine፣ ሁሉ መልካም ነው ወይ? እኔ ጋር ሁሉ peace፣ ሁሉ fine ነው።
እንካዮ ሴቷ ይቺ ማህሌት ነው። ያው ወንዱ ደግሞ እኔ ነኝ።
ምንድን ነው?
ማህሌት ልካለ እኔ ስልክህን ተቀብዬ ያጠፋሁት ፎቶ ይሄ ነው። እሷ ከምትነግርህ እኔ ልንገርህ ብዬ።
እንግዲህ ምሳሌ ድራማ ጉዱ ወጥቷል። ሞገስ እንዳያችሁት በስካር መንፈስ ውስጥ ሆኖ ለብሩክ ነግሮታል። እኔ ከሚስት ጋር ተኝቻለሁ፣ እኔና ማህሌት ከጀርባ ብዙ ነገር አድርገናል ብሎት ግልጹን ነግሮታል። እና በቀጣይ ክፍል ላይ ምን ሊፈጠር ይችላል? ብሩክ ምን እያልክ ነው እያለው ነው። ማመኑላ ከብዶታል። ብሩክ ምን አይነት እርምጃ ይወስዳል? ወይስ ለሞገስ ምን አይነት መልስ ይሰጠዋል? አሁን በሰማው ጉዳይ ላይ ቦክስ ነው የሚሰጠው ወይስ ምን አይነት መልስ ለሞገስ ይመልስለታል ብላችሁ ታስባላችሁ? እስቲ የምታስቡትን ግምታችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። ብቻ በጣም ከባድ ሁኔታ ውስጥ ነው። ያው ሞገስ ዳጣን ለማማከር ሲሞክር ነበር። ዳጣን ጠርቷት እንደዚህ እንደዚህ አሁንም ያ ፎቶ ማህሌት ጋር አለ፣ ስለዚህ በሱ ፎቶ እያስፈራራችኝ ነው፣ ምን እንዳደርግ ትመክሪኛለሽ ብሎ ሲጠይቃት ነበር እና ዳጣም በጣም ተገርማ ከኔ ምክርን ትቀበላለሽ ትላለህ ምናምን ስትለው ነበር። ብቻ እውነቱን ሄደ ለብሩክ አሳውቅ፣ ለብሩክ ንገር ብላ መክረዋለች። ሞገስም በጣም ብዙ ከራሱ ጋር ከታገለ፣ ከራሱ ጋር ብዙ ከተሟገተ፣ ከራሱ ጋር ብዙ ካወራ በኋላ ነው መጨረሻ ላይ እንደዚህ አይነት ውሳኔ ላይ የደረሰው። Even if ሉላ ስትጠራው እኔ አሁን መምጣት አልችልም ብሎ ያው ዳጣን የላከላት። ከዛን እሱ እየጠጣም እያወራረደም ምንም እያረገ እየተራመደም ነገሩን ሲያስብ ሲያሰላስል ነበር። ያው መጨረሻ ላይ የደመደመው ለብሩክ መናገር ነው። ለብሩክም ሲነግረው ነበር። እንግዲህ ከመናገሩ በፊት ሽጉጥ እንደያዘ ሁላ ሲጠይቀው ነበር። ያው ግንባሩን እንዳይሎት ፈርቶ ነበር እና ሲጠይቀው ነበር። ያው አለመያዙን ምናምን ካረጋገጠ setup ኦችን ካመቻቸ በኋላ ነው እኔ ከሚስት ጋር ተኝቻለሁ ብሎ የነገረው። ብቻ ሞገስ በጣም ከባድ ሁኔታ ውስጥ ነው። ቀጣይኛው ክፍል ላይ ምን ሊፈጠር እንደሚችል መገመቱላ አንችልም። ምክንያቱም የሰማው ነገር በጣም ከባድ ነው። ሚስትን የሚያክል ነገር ከጓደኛው ጋር ተደብቃ እንደዚህ አይነት ነገር ውስጥ ስትገባ ማንኛውም ወንድ የሚያደርገው ነው። ያው ሽጉጥ ከያዘ ግንባሩን ብሎ እንደሚደፋው የታወቀ ነው። ግን ያው አልያዘም። ምን የሚያደርግ ይመስላችኋል? እስቲ ምን የሚያደርግ ይመስላችኋል? በዚህ ጉዳይ አሁን ሞገስ ለብሩክ በነገረው ጉዳይ የምሳሌ የሕክምና ሂደትስ ይስተጓገላል፣ ይበላሻል ወይስ ምን ይሆናል ብላችሁ ታስባላችሁ? እኔ ግን ያው ብሩክ አስተዋይ ነው ብዬ አስባለሁ። ለማህሌት ብሎ የምሳሌን ነገር አያበላሽም ብዬ አስባለሁ። ምክንያቱም ማህሌትን ከእንግዲህ እሱም ከእሷ ጋር አብሮ አይሆንም። ምንም ቢደብረው በዚህ ነገር ትንሽ ቢደብረውም ዋጥ አድርጎ ማሳለፍ አለበት ብዬ አስባለሁ። በሌላ በኩል ሉላ ከዳጣ ጋር ስታወራ ነበር። ዳጣ ስታወራት ስታጫውታት ነበር። ያው ዝናን እየቦጨቁ እያሉ ዝና አጠገቧ ቆሟል እና ሉላን ቶሎ ፈጥነሽ ከዚህ ሂጂ ሲላት ሲያባራት ነበር። ከዛን እዛ ዳጣን ይዞ ሲድጣት ሲያናዝዛት ነበር። እንግዲህ ዳጣ የሌለውን ዘላብዳለች። ስለ ማህሌት ሁላ ነግራዋለች። ማህሌት በሞገስ ላይ እንደዚህ አይነት ፎቶ እንደያዘች ነግራዋለች። ማስረጃ እንዳለ፣ ከሞገስ ጋር እንደተኛች ሁሉንም ነገር ዝርግፍ ግፍ አድርጋ ነግረዋለች። ስለ ብሩክ ነግረዋለች። ብሩክ ማህሌትን በሽጉጥ እንደመታት ሁሉ ነግረዋለች። ምንም ያስቀረችው ነገር የለም። ሁሉንም ነገር ዝርግፍግፍ አድርጋ ለዝና ነግራዋለች። ዝናም ቀላል ሰው አይደለም። ስልክ ቁጥሯን ሁላ ሲጠይቃት ነበር። የለኝም አይነት ወሬ ስታወራት ነበር። በሌላ በኩል ስለ ሞገስ መጥፎ ነገር ለሉላ እንድትነግር ሲያደርጋት ሲያስገድዳት ነበር። ነግራ ከዛ ጥፍ ብላለች ዳጣ ማለት ነው። ብቻ ያው አላሳመናትም፣ ሉላን አላሳመናትም። በቀጣይ ክፍሎች ላይ ምን ይፈጠራል የሚለውን አብረን እናያለን። ዝና ምን አይነት እርምጃ ይወስዳል? ምን ያደርጋል? ማህሌትን እንዴት አድርጎ ይጠቀማል? በሰማውም ነገርስ ምን እርምጃ ይወስዳል የሚለውን አብረን እናያለን። ሞገስ እና ብሩክ እንግዲህ ተፋጠዋል። ብሩክ ሞገስን ምን ሊያደርገው ይችላል የሚለውም ሌላ ጉዳይ ነው። ብሩክ ወደ ቤት ሲመለስ ደግሞ ማህሌትን ምን ሊያደርጋት ይችላል የሚለውም ሌላ አሳሳቢ ጉዳይ ነው። ቀጣይ ክፍል እስኪመጣ ድረስ እስቲ ሀሳብ አስተያየቶቻችሁን፣ ግምቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ደወል ምልክቱን መጫን እንዳይዘነጋ። Bye።